በትዝታ ዘወርወር እንበል በጀግኖቹ ቦታ።
ደርሰን እንምጣ እንዴ በጀግኖቹ መንደር፣ በአፋር፣ በወሎ፣ በሸዋ፣ በጎጃም እንዲሁም በጎንደር።
አዎ፣ እስኪ አነሳሳልኝ ጀግኖቻችንን፣ እነ አባ ስበርን፣ እነ ረፍርፍን።
እንግዲያስ ላንሳልህ ከወሎ ጀምሬ፣ ከባለ ሽርጡ ከሐሰን ከረሙ ከጦሩ ገበሬ።
በጥቂቱም ቢሆን ሻህ ሐሰን ከረሙ ሲባል ሰምቻለሁ። ስለዚህ ሰው ታሪክ በዛ ባለመልኩ ላውቅ እፈልጋለሁ።
ሸሁ ሐሰናችን ታሪኩ ብዙ ነው። አባ ስበርና አባ ገረፈው ነው። በአዲሱ ስማቸው ጀነራል ሐሰኔ ባለሽርጡ ነው።
እውነትም ወልዳለች የወሎዋ እናት እንደ ሐሰን ከረሙ ጠላትን በጥይት የሚያርበተብት።
ሻህ ሐሰን ሲታዩ በዕድሜ የገፉ ትልቅ አባት ናቸው። ጥቃትን አይወዱም። ጠላት ያዩ ጊዜ አራስ ነብር ናቸው።
አዎ፣ ሻህ ሐሰን ከረሙ ውዱ አባታችን ባለውለታ ነው ለእናት ሀገራችን።
በጣም ጠላት ዲሌ ሮቃን ብዙ ተመኝቷል። ለመግባት ሲሞክር በሻህ ሐሰን ጥይት ለዘር እንኳን ሳይተርፍ ሁሉም እዛው ሞቷል።
በዛው አካባቢ ከፍ ስንልሳ ጀግና የለም እንዴ ወንዳ ወንድ አንበሳ?
ከፍ ስንልማ ጊራና መሬት ላይ ብዙ ተኳሽ አለ። ደምን ሊያራገው ነው ያነ ጀግና ልጁ ያራገው በቀለ። አንድ የጠቀስኩልህ ሰዓት ስለሌለ።
እውነት ነው ማለት ነው። ይህ ደምን ሊያራገው የአራገው ልጁ ተኳሽ ነው ይባላል ወሎ ላይ በየጁ።
አዎ እውነት ነው። ደምሌ ተኩሶ መሳትን አያውቅም። በጣም ይፈሩታል እና አቦይ ልቅምቅም።
አጅብ ነው። ይህን ያክል ካልን ስለ ወሎ ዝና ደግሞ አንድ ጀግና አምጣ ጎንደር ላይ ግባና።
ጠራሁልህ እንጂ እንዲያው ለናሙና፣ የወሎውን ጀግና ስንጠራው ብንውል መቼ ያልቃልና።
አዎ አያልቅም። እስኪ ደግሞ ጎንደር ገባ ብለህ ውጣ፣ አንዱን አራስ ነብር መዘዝ አድርገህ አምጣ።
ጎንደር ብዙ ናቸው፣ ሁሉም ጀግና ናቸው። ያደመቀ ዘውዴ የወንዶቹ ራስ አንድ ጊዜ ብቻ አልሞ ሲተኩስ አናት የሚያፈርስ።
የጎንደሩ ጀግና ይህ ደመቀ ዘውዴ በጠላቶቹ ቤት ተፈሪ ነው እንዴ?
እሯ የደመቀ ዘውዴ ስሙ ከተጠራ ጠላት በባዶ እግሩ እየበረገገ ይወጣል ተራራ።
እሺ አንዱን ከነገርከኝ ደመቀ ነው ብለህ አንድ ጎበዝ ጨምር ለፈጣሪ ብለህ።
ጎንደር ጀግና ሞልቷል ምን ይጠፋ ብለህ፣ ስማኝ አንድ ጊዜ እሳቱን ልጥራለህ። የካሳ ልጅ ዘሜ የፋኖ አለቃ አጭዶ ከምሮ ጠላት የሚወቃ እጅግ የተማረ ኩሩ ጀግና ጎበዝ ወዳጅ የሚያነቃ ጠላትን የሚያፈዝ ለወዳጅ መከታ ለጠላት አንካሴ አታውቀውም እንዴ ያን ዘመነ ካሴ?
የዘመነንማ ከድሮም አውቃለሁ። ስለ እሱ ስሰማ ሁሉን እረሳለሁ። ጀግና የጀግና ልጅ ማንም የማይደፍረው መሆኑን አውቃለሁ።
ሌላም ካስፈለገ እጠቅስልሃለሁ። የፋኖን ተኳሽ መሳፍንት ተስፉን ከነ ልጁ ብዬ እጠራልሃለሁ።
መገን ይሄ ጎንደር ይዞታል ፋኖውን፣ ትንሹን ትልቁን አይበገሬውን።
ጎንደር ጀግና ሞልቷል፣ ሴት ወንዱ ነው ፋኖ። ጠላት መግደል ያውቃል አንዱ ለሺ ሆኖ።
እውነት ነው አቦ፣ የፋኖ መፍለቂያ ጎንደር አይደል እንዴ? አንድ ብቻ ሆኖ ብዙ የሆነውን ጠላት የሚገርፈው እያሽመደመደ።
ታዳስ ጥቃት የማይወደው የጎንደሩ ፋኖ ጠላት።